እኮ ኮዚ ትባላለች አለ። እንጂ ናት። እኛ እየተማርን እያለ በቃ ወንዶቹ እንዳለ በቃ የጨረሱባት ነበር አለኝ።
አላማሽ ምን አይነት ሴት ነሽ ብሎ ነው የጠየቀኝና ማንም ጠይቆኝ
የዛን ጊዜ ነው ብታምኑ ባታምኑ ሚስቴ መሆኑን ያወቅኩት። By the way በጣም ነበረ የምፈራው relationship መግባት። ማነው መጀመሪያ ያር
እኔ እሱን ብር ከሌለኝ አላገኘውም ነበር ጌታ።
ልደቴን surprise ያደረገኝ ሰው የለም። አድርጎኝ የሚያውቅ ሰው ብዙ የለም ከእናቴ ውጭ።
ተለያየን። Gift ሰጠሁትኝ፣ በጣም ደስ አለው፣ አመሰግናለሁ አለኝ። ግን ምንም ስሜት እንደሌለው ነገረኝ።
በጣም ነው የምወደው፣ በጣም ነው የማከብረው። ጊዜ ስለሱ ባወራ የማይሰለቸኝ አንድ ንጉስ አለኝ። ስወድቅ የሚያነሳኝ፣ የሚያከብረኝ፣ ከአመድ አንስቶ እዚህ ደረጃ ያበቃኝ አንድ ንጉስ አለኝ፣ ኢየሱስ የምለው። ሰላም፣ እንዴት ናችሁ? የዩቲዩብ ቻናል ተከታታዮቻችን፣ ይህ የመጀመሪያ የዩቲዩብ ቪዲዮአችን ነው። ዛሬ ራሳችንን ልናስተዋውቃችሁ ቲክቶክ ላይ የጠየቅነውን ጥያቄዎች እንዳለ በዩቲዩብ ለመመለስ መጥተናል። ዛሬ ሰፋ ያለ ጊዜ ከእናንተ ጋር እናሳልፋለን። ግን family ያችንን ተቀላቀሉ፣ subscribe አድርጉ፣ like አድርጉ፣ comment ኣችሁን ጻፉ፣ አበረታቱ። ይህ ስለምታደርጉ ደግሞ እናመሰግናለን። እና ለማስታወቅ ያህል እኔ ኖላዊ አሸናፊ እባላለሁ። Social media ስሜ ኖሌክስ። Production ላይ ነው የምሰራው። Production እና ትራንዚት ላይ ነው የምሰራው።
እሺ፣ እኔ ሙሉ ስሜ ኮዚት አስምሮም እባላለሁ። በ1990
ፈራዞ ብዙ እንዴ።
እሺ፣ እኔ የምሰራው የራሴን የግል ስራ ነው። እንግዲህ ያው እንቀሳቀሳለሁ በግሌ ማለት ነው። እሺ፣ እንግዲህ ወደ መጀመሪያው ጥያቄያችን ስመጣ ግንኙነታችሁ የት ተጀመረ?
ግንኙነታችን የተጀመረው almost ከግንኙነት በፊት friendship ምናምን መታወቅ የሚባል ምናምን ነገር አለው። እንደዛ።
Crush።
አዎ፣ የአንዳንዶች crush ነበርን። High school ላይ አብረን የተማርነው፣ high school ማለት የዛሬ almost 9 ዓመት ምናምን፣ የዛሬ 9 ዓመት ምናምን አንድ ላይ ነው የተማርነው ትምህርት ቤት። እኔ 10 እያለሁ እሷ 9 ነበረች።
እኔ እንግዲህ በጣም crush ኤ መሆንን ራሱ ከራሴ ውጪ ማንም ያውቀው ነበር።
አባቴ ወንዶች ስሙሽ።
ያው እቺ ጨዋታ በቡና ነው የምትደምቀው ብለን እንግዲህ ከዛሬ 9 ዓመት ወይ 8 ዓመት በፊት 9 እንደገባው እሱ 10 ነበርና እንዴት እንደማየው እንደነበረ ሁሌ አርፍዶ ስለሚመጣ በዚህ አጋጣሚ አርፋጅ ነበር። ያሳዝነኝ ነበር ሲመታ። በእውነቱ ከሆነ ቀን ሄጄ በተመታሁለት
ታያለህ እንዲህ ነበር።
ሄጄ በተመታሁለት ነበር። አንዳንዴ እውነት ሁሌ ነበር። ለምን ነበር የምታረፍደው?
ጸጋ።
ጸጋ የማርፈድ ነው።
ይሁን አላ ምን ትምህርቱን እንዴት መሰለሽ፣ Family ደግሞ እንዳይሰማ ለእነሱ ነው የተማርኩት እንጂ ይሆናላ ትምህርት ከሚጠሉት ወገኖች ነው የምመደበው ማለት ነው። ፎርፍ ነበረ ምናምን ምናምን ብዙ ነገር ብዙ ላይ
በጣም ነበር የሚፎርፈው። በጣም ነበር ብዙ ብቻ ብዙ ጊዜ እኔ አገኘው ነበረ እና
ግን ቆይ ለምን ማለት ሳረፍድ ታረፍጂ ነበር ማለት ነው?
እና ሰልፍ ላይ ሆነን ቆመን እናንተ ተገርፋችሁ ነበር ነው ትገቡት። ብቻ ግን እኔ አላውቅም ለምን እንደሆነ ግን እንገጣጠም ነበረ። ብዙ ጊዜ እንገጣጠም
እህል ውሃ እህል ውሃ ነው።
አይ እንትን አንልም ነበር ማለት አላወራውም። ደግሞ እሱ ጭራሽ ነው የማያውቅ አየው ነበር ምናምን። እና መስኮታችን ደግሞ እንዴት ነበር መሰላችሁ? የነሱ ወደዚህ በራቸው ወደዚህ ነው፣ የኛ መስኮት ደግሞ ወደ እነሱ በር ነውና በቃ በዛ
በመስኮት ስትወጪ ቀጥታ ታይናለሽ።
ቀጥታ ነበር ማየው እና በጣም ነበር የሚነጥረው። አልገባችሁም? በጣም በቃ መሬት አይረግጠው ነው። ቲምበርላንድ ፋሽን ነው የሆነበት ሰዓት ቢጫው ቲምበርላንድ።
አዎ፣ ማን በስመ አብ ትዝ ይለኛል። ዳይሬክተሮችን
ዳይሬክተር።
አዎ፣ ሲያገኘኝ ራሱ ይለኛል፣ አንተ ምንድን ነው በአቅም ጫማ አታደርግም እንዴ?
አዎ፣ ከአቅሙ በላይ በቃ የሆነ
መርቄ እኮ ነው ዝቅ አደርጋለሁ ጥብቅ አድርጌው ምናምን ጌታ ነው ያወጣኝ። ከዛ
ምን አይቼ በዛት እንደወደድኩ ግን
ኧረ እንዴ ማለት እኮ by the way እኮ በዛ ሰዓትም እኮ ጭስ ነበርኩኝ እኮ፣ እንደዚሁ ነበርኩኝ እኮ። በጣም እሱ የሚወደኝ ሰዎች ማለት ነው። አይ እኩል ነበር ያኔ በዛ ነው። እና በቃ ትውውቃችን የጀመረው ግን ያኔ
ትምህርት ቤት በቃ high school ላይ ነው ትውውቃችን።
ያኔ ባላቃት
ከ7 ዓመት በኋላ እሳቸው ቲክቶክ ላይ famous ሆነው
You know.
Famous ነበር ብቻ 60 ምናምን ሺህ follower ነበረው የዛ ሰዓት እና ወፍሮ ነበረ፣ በጣም አምሮበት ነበር ምናምን። እና የኔ ጓደኞች አሉ፣ አብሮኝ የሚሰሩ ጓደኞች ነበሩና ስራ ቦታ live ላይ ያዩት ነበር። Live ገብቶ አውቀዋለሁ ስላቸው አላመኑኝም ጭራሽ። አውቀዋለሁ ይሄ ልጅ እኔ በቃ የሆነ ብቻ አልጠፋብኝም ሙሉ ለሙሉ በቃ የሆነ መልኩ ነገር አለና አውቀዋለሁ ስላቸው ጭራሽ
ታውቂዋለሽ?
አታውቂውም፣ በጣም famous ነው፣ የት ትተዋወቃላችሁ ምናምን ሲሉ እልህ አስያዙኝና በሌላ ቀን በራሴ ስልክ ላይ፣ እኔ ቲክቶክ አልነበረኝም፣ ስለ ቲክቶክ ማውቀው ነገር የለም፣ ቲክቶክ አልጠቀምም ምናምን። እና በሌላ ቀን በራሴ ስልክ ቲክቶክ ሳይ ጠዋት ላይ live ላይ አየሁት እና መጻፍ ጀመርኩኝ። Hi ምናምን አልኩ፣ አልመለሰልኝም። እንዴት ነህ አልኩት። ከዛ user እንዴት ነሽ አለኝ።
አንቺ ግን አረሽም በስመ አብ። እሺ።
User እንዴት ናችሁ እንደ ምናምን ነገር አለ። ከዛ በኋላ የሆነ ቦታ አውቃለሁ ልበል፣ ያው እንግዲህ famous ነኝ ልታቆኝ ትችላላችሁ ምናምን ብሎ act ማድረግ ሲጀምር እነሱም አጠገቤ ስለነበሩ እስቲ እሺ ጠመንጃ ያስተምርሃል ስለው
አንቺ ጠመንጃ አትበይው።
School of ከንደን።
ከሽገን።
ከሽገን፣ sorry።
School of ከሽገን።
School of ከሽገን።
የ School of ከሽገን ተማሪዎች ነው። ስንማር የግል ትምህርት ቤቶች ነበሩ ብዙ። የሆነ 8 ስንፈተን፣ እንትን 10 ስንፈተን፣ ሞዴል ምናምን ስንፈተን የግል ትምህርት ቤቶች ነበሩ እና እንዳለ በእንግሊዝኛ ነው። በአማርኛ የግል ትምህርት ቤት በአማርኛ በሰሙት ማለት ስሙ ሲያስጠላ የሆነ እዚያ እኛ ሰፈር ሰኒ ሳይድ፣ ብሉ በርድ ምናምን የሚባሉ ትምህርት ቤቶች ነበሩ። የግል ትምህርት ቤቶች ናቸው እና ብሉ በርድን imagine ሰማያዊ ወፍ ነው በአማርኛ ሲሆን የመንግስት ይሆናል፣ ከመንግስት ይብዛል። ከዛ ለምን አንቀይረውም ብለን እኛም ጠመንጃ ያዝን፣ School of ከሽገን ብለን ነበር።
ብቻ ፋይል ማውጣት ጀመርኩኝ። የሚዘለውን፣ የሚፎርፈውን፣ ምን ጫማ እንደሚያደርግ ምናምን ብዙ ነገር ፋይል ሳወጣ ማናችሁ በጣም የሚያቀኝ ሰው መሆን አለበት፣ ማናችሁ ምናምን ማለት ጀመረ። ይተዋወቃሉ ምናምን ብለው እያሰቡ ሲመጡ በቃ እኔም ደስ አለኝና እንግዲህ user ሴትም ሆንሽ ወንድ ኢንስታግራም ላይ inbox አድርጎልኝ አለ።
Post ኩ እዛ ፋይል እየወጣ ነበር እዛ።
ሰው መውጣት ፈለገ መሰለኝ ከ live። ከዛ ግን ኢንስታግራም ላይ፣ እኔ ኢንስታግራም ስለማልጠቀም በወቅቱ ከ social media የሆነ ገለል ያልኩ ሰው ነበር። ቴሌግራም ብቻ ነበር የምጠቀመው፣ እሱንም ለስራ። ጨዋ ነበርኩ በዚህ አጋጣሚ።
አይደል?
እና ከዛ በኋላ ዝም ብዬ እንትን ላይ ቴሌግራም ላይ ነው፣ ቴሌግራም ላይ ኖሌክስ ፕሮዳክሽን ብዬ ስጽፍ ስሙን አይቼ ስለነበረ ቲክቶክ ላይ ኖሌክስ ፕሮዳክሽን ስል ወይ የስራው ስልክ መጣ ማለት ነው። የስራ ስልክ መጣ። ከዛ በስራው ስልክ ደወልኩለት። ደወልለት ሌላው ምናምን ሄለው እንዴት ነው ምናምን። ከዛ ኮዚት ነኝ፣ ኮዚት አላወቅኩሽም ይቅርታ። አይ አሁን live ላይ ሳወራ የነበርኩልሽ ነኝ ምናምን፣ እንዴ ፋይሌን አውጥተሽ ምናምን። ከዛ ግን አላስታወስኩሽም አለኝ። Okay እሺ በቃ አዎ አታስታውሰኝም፣ ረዥም ጊዜ ነው ግን አብረን ተምረናል አልኩት። እሺ ምናምን አለኝ። አለፈ፣ ተዘጋ ስልኩ ምናምን ነገር። በኋላ ግን ምንድን ነው?
ቴሌግራም ላይ አወራሽኝ እኮ። ከዛ ቴሌግራም የሆነ ልከሽ አስታወስከኝ ምናምን ብለሽ የሆነ ብቻ
አውቀህ ነው አልኩት። እንዴት አላታስታውሰኝ አልችልም። ምክንያቱም ሰው ሁላ የኔ አይነት mind ያለው ነበር ይመስለኝ። ጀለስ ትላንት ያደረገውንም የሚረሳ አይነት ሰው ነው። አስታውሰኝ አላስታውስኩሽም ሲለኝ በቃ እሺ ዴቭን ጠይቀው፣ ጓደኛን ጠይቀው አልኩት ማለት ነው። እና ጓደኛውን ጠየቀው።
ግን by the way የዛን ጊዜ ጠየኩትና ነገረኝ። እሱ ያስታውስሻል፣ እሱ አይ ምንም አያስታውስሽም እየነገረኝ። ከዛ ግን ምን አለኝ መሰለኝ፣ የጨዋታው ድምቀት የጨመረበት ምን አለኝ፣ በቃ ነገረኝና አላች እኮ ኮዚ ትባላለች አለ። ኮዚ ትባላለች፣ ቆንጂዬ ናት። በቃ እልኩ እኛ እየተማርን እያለ በቃ ወንዶቹ እንዳለ በቃ የጨረሱባት ነበር አለኝ። እቼን ትወዳለች ነው ላ ብዬ።
እንደዚህ አይነት አጋጣሚ ተገኝቶ ነው ምናምን ብሎ ልጁ።
ከዛ በገገማ አስታወስኩሽ አልኩ ማለት አስታወስኩሽ አልኩ።
ሳያስታውሰኝ ነው አስታወስኩሽ ሲለኝ አውቀህ እኮ ነው መጀመሪያ ምናምን አልኩት። ከዛ በኋላ ግን almost ከ2 ወር በኋላ ነው በአካል ራሱ
በቃ አወራን።
ማለት ይሄ ብዙ ጊዜ ጊዜ የምንሰጣጥ አይነት ሰዎች አልነበርንም እና ሁለታችንም ደግሞ ይሄ ወደ ፍቅር ይቀየራል፣ ወደ የሆነ ነገር ይቀየራል ብለን አልነበረም ስናወራ የነበረው። እሱ በቃ ከስራ 2 ሰዓት ነው የምወጣው እና ቤት እስክደርስ እደውልለታለሁ። ያን time ሲሆን የሚተኛበት time ነው እና እተኛለሁ ምናምን። Even ይሄ ቴሌግራም ላይ chat መደራረግ፣ መጀናጀን ምናምን ነገር እሱ ነበር።
የሚመስልሽ ያን የሩጫ time ነበር ወይም ስራ ነው። ሴት የሚባል ነገር ማንዴላ ነበር።
እንደዛ አይነት ሰውም አልነበረም እና አይጋብዝም። ይሄ አንዳንድ ወንዶች አሉ የሚፈጥሩ፣ አንተንም እየጋበዙ እየጋበዙ ይመጡ ወንዶች አሉ አይደለ? ግን እንደዚህ አይነት ሰው አልነበረም እሱ። በቃ ዝም ሲል ሰው የሆነ ነገር አለ ብዬ እኔም ስክን ነገር አልኩኝ እና crush የነበረክ ምናምን ጭራሽ አልነገርኩትም። ያን ነገር አያውቅም። አብረን እንደምንማር እና አንድ ግቢ እንደምንማር ነበር የሚያውቀው እሱ። ከዛ በኋላ የሆነ ሰዓት ላይ በቃ ስልክ ማውራት ጀመረ። ማለት ለምን አንገናኝ የሚባለው ነገር መጣ። ለመገናኘት ወሰንና even chat የምናደርገው ሌሊት 10 ሰዓት ነበር።
አዎ፣ ከ10 ሰዓት በኋላ። እሱም ለጂም ስለምወጣ እኮ ነው። ጂም ተነስቼ ስለምሄድ ከዛ ውጪ እኔ ብዙ time አልሰጥም እንደዚህ ጊዜና ስራ ትኩረቴ ስራ ላይ ነበር።
ስራና ጓደኞቹ በዚህ በጣም ጓደኞቹን በጣም ነው የሚወደው።
I love friendship, guys. I love you everybody. አሁን ተበልታችኋል፣ ቁማር እወዳቸዋለሁ።
በጣም በቃ ለእነሱ ነበር ጊዜ የሚሰጠው እና ቀና ነበር በቃ በሚያሳልፈው ነገር ምናምን። እና በቃ እንደዚህ አይነት ሰው ወደ ህይወቴ ቢገባ፣ ማለት like ረጋ ያለ ሰው፣ አስተዋይ ሰው ወደ ህይወቴ ቢገባ ብዬ wish የማደርግበት time ነበር። እና ከዛ በኋላ ምንድነው የሆነው? ለመገናኘት ወሰን። ከዛ ነው እንግዲህ እንደዚህ ነው እንግዲህ ትውውቃችን የጀመረው።
ትውውቃችን
አሰፋንባችሁ ያው በደንብ እናብራራው ብለን ነው። ቀጣይ ደግሞ
ቀድሞ ያፈቀረው ማን ነው? ምን ነው ዋትሻ ለማለት እንትን አስፈራሽ። ቀድሞ ያፈቀረው ማን ነው የሚል ጥያቄ ነበረ።
መልስላቸው ይሆናል።
ምን መሰላችሁ፣ በጣም እኔ እቺ ልጅ በቃ ሳያት የመጀመሪያ ቀን
Date ስናደርግ Date ማለት like friendship
ብታምኑ ባታምኑ በቃ የመጀመሪያ በቃ እንደተገናኘ ስልክ አውርተን ምናምን ልክ እንደ የመጀመሪያ ቀን እንደተገናኘ ነው ያወራነው። ረጅም ሰዓት አወራን። በጣም ሲኒማ ገብተን ከሲኒማ በኋላ በጣም ረጅም ሰዓት አወራን። የዛን ጊዜ ነው ብታምኑ ባታምኑ ሚስቴ መሆኗን ያወቅኩት። እውነት እውነት ነው። የዛኔ ነው ያወቅኩት። ያው mind ላይ የምናስባቸው ሴቶች አሉ አይደለ? መጀመሪያ ወንዶች ስናስብ በቃ ለሚስትነት ምናምን ready የምናደርጋቸው እዚህ ላይ ነው አሉ። እና ሳገኛት ስናወራ ምናምን ያችን ሴት አየኋት እና የዛኔ ነበር ያወቅኩት።
እንደነገርኳችሁ ነው። ሴት ልጅ ወንድ ልጅ እሺ፣ እሱ እንዳለው እንግዲህ የሆነ የሚያስቀምጡት የሚያስቡት ነገር አለ። ያቺን ሴት ሲያገኝ by the way ወንድ ልጅ ወዲያው ነው ትዳር ውስጥ መግባት የሚፈልገው። ሴት ልጅ ደግሞ የ future ዋን ታስባለች አይደል? ምን አይነት ሰው ነው? አስተዋይ ነው ወይ? ይሰራል ወይ? ነጋችንን አብረን ማስቀጠል የምንችል፣ አብሶ እኔ ስሰራ እሱ ይደግፈኛል ወይ የሚለው ነገር ነው እኔ ጋር የነበረው። እና የመጀመሪያ ቀን ራሱ ሳወራው ይሄ እውነት ተራ ነገር አልነበረም የሚያወራው ነው። ለዛ ይመስለኛል ምን አይነት ሴት ነሽ ብሎ ነው የጠየቀኝ። ምንድን ነው አላማሽ? ምን አይነት ሴት ነሽ ብሎ ነው የጠየቀኝ። እና ማንም ጠይቆኝ just በቃ date እንግዲህ እንደምናውቀው date date ነው ወይ መልክሽ ያምራል ወይ ነገር እኮ። እሱ ግን እንደዛ አልነበረም ሲል የነበረው በቃ። እና ደግሞ ምንድነው መሰላችሁ የሆነ ቀለል ብዬ ነበር የሄድኩት። የሆነ ምን ነበር የለበስኩት?
ቀለል ብለሽ ፏ በይ።
አዎ፣ ቀለል ማለት ቀለል ይሄ date የሚባለው ነገር አልነበረም አይምሮ ውስጥ እና በቃ በጣም ራሴን ሆኜ ነው የሄድኩት።
ቀለል ብሎ ፏ
በዚህ አጋጣሚ ራስ መሆን በጣም ጥሩ ነገር ነው። ራሴን ሆኜ ነው የሄድኩት ስሄድ ከዛ ያንን ጥያቄ አቀረበልኝ። So እኔ ማለት እንደዚህ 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 ስራ እንደዚህ እንደዚህ የምሰራ፣ በተመረኩበት አልነበረም ሲያገኘኝ ስሰራ የነበረው፣ በጣም ዝቅ ብዬ ነበር ስሰራ የነበረው፣ ግን እንደምቀየር ስለማምን
By the way ሰው ልጅ ዋናው mindset ኡ ያልተበላሸ ሰው ሁልጊዜ smart ነው። በቃ እና ለነገ ምንም ማድረግ የሚችል ሰው ነው። Mind ኡ የተስተካከለ ሰው ማለት ነው። እና እሷንም ሳገኛት እንደዛ ነበረ። አርቃ ታስባለች። እንደ ሴቶቹ አልነበረችም። ብዙ ሴቶች ያውቃለሁ። ሁሉም ሴቶች እንደዛ እነሱ እንደሚያስቡት አይደለም የምታስበው።
ትንሽ ከነሱ ለየት ይላል። ልክ እኔ የማስባትን አይነት ገባ። አሁን እኔ ስሮጥ የምትጎትተኝን አይነት ሴት ስለማልፈልግ imagine የማደርገው አይነት ሴት ስለነበረች እሷን ነበር የምፈልግ ነበር። By the way በጣም ነበር የምፈራው relationship መግባት፣ ከሩጫዬ እኔ ከምፈልገው ጎል ምናምን ወደኋላ እጎተታለሁ ብዬ ስለማስብ ማለት ነው።
እንደዛ። እና ደግሞ ምንድን ነው መሰላችሁ፣ እሱ ፍቅር ውስጥ ሊገባ ያልቻለው በቃ ሴት ልጅ ከአላማዬ ትጎተኛለች፣ ሴት ልጅ በቃ ታሰናክለኛለች። በጣም የሚሮጥበት ሰዓት ነው እሱ ማለት ያን time ላይ በጣም በቃ የሚሰራበት፣ እንትን የሚልበት፣ ራሱን በጣም busy ያደረገበት time ነው። እና ለእኔም ሲነግረኝ አሁን relationship በጣም ያስጠነቀኝ ነበር። ፍቅር ውስጥ እንዳልገባ ነበር ያደረገኝ። መጀመሪያ የትውውቃችን ሰዓት እኔ ፍቅረኛ አልፈልግም maybe ከ5 ዓመት ከ6 ዓመት በፊት ነበር ያለኝ እና ምናምን ነገር።
ከ6 ዓመት በኋላ የምፈልገው።
እዛ እኔም ደግሞ ራሴን ማስተዋወቅ ነበረብኝ። ራሴን አስተዋወቅኩኝ፣ ምን እንደምሰራ፣ ምን አይነት አላማ እንዳለኝ፣ ወደፊት ምን ማድረግ፣ በቃ አላማሽ ምንድን ነው ብሎ ሲጠይቀኝ አላማዬ ወደፊት አላማዬ ነገርኩት።
አፈዘዘች። ግን ማን ነው መጀመሪያ ያ በዱደኛ ነው?
So እኔ ነኝ። ያው ሴት ልጅ ትሸነፋለች አንዳንዴ፣ የልቤን ሰው ብላ የምታስበውን ሰው ስታገኝ ሴት ልጅ ትሸነፋለች። ምንም ጥርጥር የለውም።
አፍቅረሽ አጠለልሽኝ።
በመሸነፌ ደግሞ ምንም አላፍርም። በእውነት በምንም እሱን በማፍቀሬ
እኔም አፈቅርሻለሁ። ኧረ ተይ አታስቢ።
ምንም እንትን አይደለም። በቃ ደስ ነው የሚል፣ ልቤ ደስታ ነው የሞላው ልቤን።
ሁሉ።
ሀሴት ይሰማኛል።
እሺ፣ ሶስተኛው ጥያቄ ምን ይላል?
እሺ፣ ሶስተኛ ጥያቄያችን እንዴት ወደ ፍቅር ተቀየረ?
እንዴት ወደ ፍቅር ተቀየረ? አዎ፣ ይህን ሁሉ ስናደርግ ፍቅረኛ አይደለንም እስካሁን by the way ማለት
Almost 6 ወር አልቆየንም በጓደኝነት ብቻ እንደዚህ በመገናኘት ከስራ በኋላ ያገኘኛል፣ ይመጣል፣ እንሄዳለን። ብዙ ጊዜ ሳር ቤት፣ እኔ ሰፈሪ ወደዛ አካባቢ ስለነበረ ሳር ቤት ነበር የምንገናኘው።
የቢሎስ ኬክ።
በጣም ቢሎስ ኬክ።
እዛ ያወጣሁትን ገንዘብ እኮ አሁን ቢመልሱልኝ እና ፍቅር
ምን አይነት ሰው ነበር by the way ያን time ላይ?
ምን ሰው?
ለምን በነገራችሁ ላይ ማለት ነው እስከዛሬ ነግሬው አላውቅም መሰለኝ። ወይ ጋብዘዋለሁ ሁል ወይ ደግሞ share ነበር የማደርገው። ለምን ይመስላል?
ጋብዥኝ እስክታጠይኝ ነው።
ጌታን አልነበረም።
እስክታጠልኝ ነው።
ጌታን አልነበረም።
እቺ አሁን ለምን ማጋብዥኝ? አሁን እሺ ለምን ማጋብዥኝ?
አሁንማ ማለት ነው።
እስክትጠልኝ።
No፣ እንደዛ ሳይሆን አስተሳሰብ ውስጥ ይቀየር ነበር። በነገራችሁ ላይ እኔ እሱን ብር ከሌለኝ አላገኘውም ነበር። ጌታ።
እኔ ብር ከሌለኝ አራት
እንደዛ አይደለም።
እኔ እኮ ብዙ ጊዜ ጋብዤሽ አውቃለሁ። Share ታደርጊያለሽ። ምንድነው እኔ አሁን
እስከዚህ ይለኛል። ቢያንስ ግን ብሩን አውጥቼ ራሱ share ላድርግ ምናምን ብዬ መከራከሬ ደስ ይለኛል።
አካብደሽ ትቀጫታለሽ።
ግን እንደዛ አልነበረም። Like ይሄ ወደ ፍቅር ውስጥ ስንገባ እኮ ሁሉ ነገር ቀስ በቀስ እየቀረ ግዴታው ነው ብዬ ስለማስብ ያንታይ
እንዴ አሁን እኮ ማለት ነው እንደዚህ ማን
ግዴታው ነው። አሁንማ ያን time ግን ጓደኛሞች ስለነበር ጓደኛሞች ሆነን ነበርና ምን አይነት እልህ ያዘኝ መሰላችሁ? ሴት ልጅ ትጎትተኛለች የሚለው ሀሳብ አለ አይደለ? በምር የምጎትተው just እሷን ሲጋብዛት ለእሷ የሚያወጣው ወጪ ምናምን ምናምን፣ ከዛ ደግሞ ሴት ልጅ ጥቅመኛ ናት የሚለው ነገር ስለነበረ ያን ነገር ለመቀየር ነው። እውነት ያን ነገር ለመቀየር ነውና ና እራት እንብላ፣ ና እንደዚህ እናድርግ እና ያን ነገር እና ደግሞ ትልልቅ ቦታ አይደለም ወስደው በቃ ደስ የሚል enjoy የምናደርግበት ቦታ በልተን ጠጥተን የምንለያየው እና ያ ነገር ግን ልጁ ምንም ኮሽ አላደረገበትም።
ትጋብዘኛለች
በቃ ያው ነው።
አይ by the way እኔ እንደ እንትን ነው ምን መሰለሽ አስቤሻለሁ እኮ ያልኩሽ የመጀመሪያ ቀን ነው ሚስቴ እንደሆንሽ ያወቅኩት ያልኩሽ እኮ ለዛ ነው። ግን ምንድነው ሚስቴ እንደሆንሽ አወቅኩ እንጂ እኔ ገና ባልሽ እንደሆንኩ አላወቅኩም። በነዛ ሁሉ ጊዜያቶች አይ ነበር ብዙ ነገሮችን እኮ ያለው ያሳየኝ ነገር ምናምን አያቸዋለሁ፣ ግን እኔ በቃ ገና አይምሮ እንትና ፍራቻ ነበር ውስጥ፣ ገባሽ? ከምሮጠው ሩጫ ወደ ኋላ ቀራለሁ ብዬ ስለማስብ ወይ ደግሞ እዘገያለሁ፣ የሆነ ነገር ሆናለሁ ብዬ ስለማስብ relationship ውስጥ ለመግባት ትንሽ ይዘኝ ነበር እና ምንም አይነት ነገር አላሳያትም። ትመቸኛለች፣ አገኛታለሁ።
እንደዚህ አትበል በቃ ሴት ልጅ ጎትታችንም ምናምን፣ እስቲ በቃ እሺ ጓደኛ ይዘህ ይበል፣ እውነት እወደዋለሁ እኮ ግን በቃ እስቲ ጓደኛ ይዘህ ይኸው ምናምን ስለው ኧረ በስመ አብ ኧረ እንደዚህ ነገር አታውሪብኝ ርዕስን ቀይር ምናምን ይለኝ ነበርና ቀጥል እላለሁ በቃ። እና በብዙ መንገድ ደግሞ እንደምወደው ላሳየው ሞክሬያለሁ፣ ግን የሚገባው አይነት ሰው አልነበረም። ያው የገባው እና የነገርኩት የልደቱ ቀን ነው።
ያ የልደቴ ቀን ነው። ለምን እንደሆነ ያው እዚህ ጋር የልደቱን እንትን ቪዲዮ እዚህ ጋር አደርግላቸዋለሁ። ግን ምንድነው የተፈጠረው መሰላችሁ? በቃ በእነዛ ጊዜያቶች በጣም ብዙ አወራን፣ ብዙ ቆየን ምናምን። የልደቴ ጊዜ ደረሰ እና የልደቴ ጊዜ ደርሶ ተገናኘን። ከዛ እሷ እኔ ልደቴን surprise ያደረገኝ ሰው የለም፣ አድርጎኝ የሚያውቅ ሰው ብዙ የለም ከእናቴ ውጭ። ብዙ ብዙ ጊዜ surprise ምናምን አልለመድኩም እና surprise አደረገች። በጣም ትልቅ big deal ሆኖ ምናምን ሳይሆን በትንሽ ይህ ነገር ግን በቃ እኔ ጋ የፈጠረው ነገር amazing ነበረ። አልኳቸው አይምሮዬ ላይ ያለች ልጅቷ እንደማገባት አውቃለሁ ምናምን እና ከዛ የልደቴ ቀን ከዛ ደግሞ ማለት ከዛ ደግሞ ምን በል በጣም inspire ያደረገኝ እና በቃ እሷን በቃ ማግባት እንዳለብኝ የዛን ቀን እንደወስን ያደረገኝ የሰጠችኝ gift ነበር።
በጣም ነበረ እንባው የመጣው፣ ደነገጥኩኝ። እንደውም ወይኔ የሚያስከፋ ነገር ነው እንዴ ሰጠሁት ምናምን ምናምን ነገር አልኩኝ። ግን የዛን ቀን የሄድኩት ባይገርማችሁ በቃ ልነግረው ነበረ ከዚህ በኋላ እኔም ሴት ነኛ እንግዲህ ከአንድ ወንድ ጋር 7 ወር 8 ወር የሚሞላ ጊዜ ውስጥ ዝም ብሎ date ማድረግ ጊዜ ማቃጠል ደግሞ በዙሪያችሁ የሚፈልጋችሁ ሰው አይጠፋም እና እነሱ ደግሞ
እንደማልፈልግሽ ደግሞ እየነገርኩሽ ደግሞ ሲሆን
እና ደግሞ በጣም ተፈትኛለሁ። እንጃ እንደማይፈልገኝ ነው የሚነግረኝ። ምንድን ማለት አላውቅም። በጣም ነበር የሚያናድደው። የሆነ ፊልም አይወጣውም ግን የታሪክ
ፊልሞች
ፊልም ይወጣዋል ማለት በጣም ከባድ ነው የነበረው ነገር፣ እልህ አስጨራሽ ነበር። ከዛ ግን ለምንም ኃይሌን ሰብስቤ ልደቱ gift መስጠት አለብኝ። ደግሞ እኔ የ gift ሰው ነኝ ከበፊት ጀምሮ ያውቃል።
መስጠት ትወዳለች።
እንኳን ልደቱ ሆኖ አይደለም ሳይሆን ራሱ ሰጠው ነበር ዝም ብዬ እንዲለምድ እንዲለምድ ነው።
ያስደስታል።
የሆነ ቀን አበባ ይዤ ስሄድ ምንድን ነው ሰጥተውሽ ነው አለኝ። ለሱ ሰጥቼው ሰጥተውሽ ነው የሰጠሽኝ ምናምን ነገር ማለት ነው። እና
Obviously እና አበባ ይታጣጣል እንዴ?
ማለት በቃ ይሄ ማለማመዴ ነው። በቃ ከዛ ግን የዛን ቀን ቢያንስ ከኔ ጋር ባትሆን፣ ከ gift ኡ በኋላ ከኔ ጋር ባትሆን፣ ስሜቴን ባትረዳኝ፣ እንትን ባትልም በቃ ሴት ልጅ I think የሆነ ነገር አስተምሬሻለሁ ብዬ አስባለሁ። ሴት ልጅ ማንንም ወንድ አትጎትት። ያቺ ሴት ትክክለኛ ከሆነች አብራህ ነው ለዓላማ የምትጓዘው፣ አብራህ ነው የምትጽፈው diary ህን፣ የህይወት diary ህን። ከዛ ደግሞ እኔ ብቻ ቀርቶ እኛ ማለት ይጀምራል ማለት ነው። ሴት ልጅ ስላለህ አይደለም የምትወድህ፣ በቃ ባለህ ነገር ላይ መጨመር አለባት። ያለህን ነገር ማሟጠጥ ሳይሆን ባለህ ነገር ላይ መጨመር አለባት፣ መስራት አለባት። ያን ያን ነገር አስተምሬሃለሁ ብዬ አስባለሁ ነው ስለው፣ አዎ በጣም ጥሩ ሰው ነሽ፣ ባልለይሽ ባልሄድ ደስ ይለኝ ነበረ አለኝ። በአላለማልቀስ በቃ እዚህ ጋር አንድ ጓደኛ ነበረችኝ እና በቃ ምንም ቢልሽ ምናምን ነገር ሁሌ ያው ስለምነግራት ብዙ ነገር ምንም ቢልሽ በቃ እንዳታለቅሽ ፊት ለፊት ምናምን እኔ በቅርቡ ነኝ እና እንዳታለቅሽ ምናምን ነው አለ። እሺ ከዛ ዋጥ አድርጌ በቃ እንትን አልን ተለያየን። Gift ሰጠሁትኝ በጣም ደስ አለው፣ አመሰግናለሁ አለኝ። ግን ምንም ስሜት እንደሌለው ነገረኝ። ሰው መቀጠል አንችልም። ከእንደዚህ አይነት ሰው ጋር ደግሞ ዝም ጊዜ ማቃጠል አለ። ምክንያቱም እየወደዳችሁት የሆነ ነገር እንኳን happen ቢያደርግ በጣም ደስ አይልም። እና ደግሞ መቁረጥ መቻል አለባችሁ በህይወታችሁ ነው።
ትኬቱን ልቆርጦ ነበር።
ቀደርኩ እንጂ እኔ የዛን ቀን ማታ
እሷ diary ው ላይ እየዘጋች እያለ እኔ ደግሞ diary እየከፈትኩ ነበር። የዛን ጊዜ የሰጠችኝ gift የህይወቴ መርህ ነው። በጣም ነው የምወደው። ማለት በቃ ከማንም ሴት እንደዚህ አይነት gift አልጠበቅኩም፣ ጠብቄም አላቅም። እና እሱን ስትሰጠኝ Bible ነበር የሰጠችኝ።
መቆጣጠር አልቻልኩም። ራሴን አለቀስኩ ምናምን። Like በቃ እኔ የምፈልጋትን አይነት ሴት በቃ መስላ ታየች።
ታዲያ ለምንድን ነው የዛን ቀን አልፈልግም ምናምን?
እኔ አልቸኩልም ለእንደዚህ ውሳኔ የሆነ እንደዚህ ስሜታዊ በሆንኩበት ሰዓት ላይ ማውራት ስላልፈለግኩኝ ነው። በጣም ስሜታዊ ሆኜ ነበረ፣ ተነክቼ ነበረ፣ በጣም አስደምማኝ ነበር ምናምንና የዛን ጊዜ ብዙ ነገር ማለት ይችል ነበር፣ ግን ሞቅታ ስለሆነ እሷን ቆይ እናሳልፋት ብለን ተረጋግቼ ከራሴ ጋር አውርቼ ጽፌ diary ላይ ምናምን ነው። ከዛ በንጋታው እኮ ነው፣ በንጋታው profile አረኳት፣ የሚገርም text ላኩላት፣ አብሬያት መሆን እንደምፈልግ ምናምን ምናምን ምናምን።
Yeah፣ እንግዲህ እኔ ቤት ሄድኩኝ፣ አለቀስኩ፣ ትንሽ ትንሽ አለቀስኩ። ደብሮኝ ነበረ። ያው ያስደብር ነበረ። በቃ ያሰባችሁት ነገር ሳይሳካ ሲቀር
ተሳክቷል እንጂ።
አዎ ያስደብር ነበር፣ ደብሮኝ ነበር። ከዛ ግን በቃ ህይወት ነው፣ ይቀጥላል ወደፊት። ጠዋት ተነሳን፣ ሻወራችን ወሰድን። ከዛ ዛሬ አዲስ ቀን ነው እንግዲህ እንደማላገኘው እያወቅኩ እንደማላወራው እያወቅኩ ምናምን ምናምን መዝሙሮች ይልክልኝ ነበረ። መዝሙሮችን እየሰማሁ ወደ ስራ ሄድኩኝ። ስራም ገብቼ ራሴ የሚያስደስቱኝ ነገሮች፣ ከዛ ጓደኞቼ እዛ የነበሩት ምናምን like ያው ስለሚያውቁ፣ ልደቱም እንደነበረ ስለሚያውቁ ምንድን ነው ምናምን ሲሉኝ በቃ አልቻልኩም፣ አለቀስኩ። እና ምሳ ሰዓት ነበር፣ ያው ተሰብስበን ስለምንበላ በቃ ተይው ምንድን ነው ምናምን፣ ያው ሴት ልጅ ታውቃላችሁ። ከዛ እሺ ምናምን ብዬ አሁን እንደ አጋጣሚ ቴሌግራም ላይ ስገባ profile አድርጎኝ አብረን ፎቶ የተነሳ ናቸው ምናምን። እኔ እንደውም ከሱ በፊት እኮ በጣም ብዙ ጊዜ profile አድርገው
እኔ አድርጌ አላውቅም።
በጣም ብዙ ጊዜ profile አድርገው ነበርና like ፍቅረኛ ያዝኩ ነበር ይመስላቸው ብዙ ሰዎች፣ ግን አልነበረም። ፍቅረኛ አልነበረኝም፣ አልነበረም። በቃ yeah አስብ ነበር እና ያ ነገር በቃ ወይኔ በጣም ደረቅ ሰው ነው፣ አይገባውም ያ ነገር እና
By the way እንደዚህ አይነት ውሳኔዎች ምንድን ነው ታውቂያለሽ? አሁን እንደ ድሮ እንደ ልጅነታችን እሺ ፍቅረኛሞች እንሁን ተባብለን ምናምን የቃቃ ፍቅረኛሞች፣ እኔም ትኩረቴን ወደዛ ሳላረግ ወደዚህ ሳላረግ እና ደግሞ እኔ የማስበው የነበረው ፍቅረኛ ካረኩ አገባታለሁ ብዬ ነው የማስበው የነበረው በዛ ሰዓት።
ትልቁ ነገር እሱ ነው። መጣላት መለየት አይፈልግም ነበር።
እኔ ካረኩ
ይል ነበር። እኔ ፍቅረኛም ቢኖረኝ ቢይዝ ፍቅረኛ እንትን ማለት ነው ማቋረጥም relationship እንትን ማለት ነው በቃ ይሄ ህይወት ነው አቃቃ አይደለም ይል ነበርና ያ ነገር በቃ serious ነው ማረገው ስለሚል ከዛ በኋላ text ደረሰኝ። Text ኡ በቃ በጣም ለእኔ ያለው ነገር አሪፍ እንደሆነ፣ እኔ ማግባት እንደሚፈልግ፣ የልጆቹ እናት መሆን፣ አዎ በቃ ብቻ የልጆቼ እናት ነሽ፣ የልጆቼ እናት አንቺ ነው ማድረግ የምፈልገው፣ በጣም sweet የሆንሽ ልጅ ነሽ፣ አስተሳሰብሽ ነው ብቻ ሁሉ ነገር ስፈትንሽ ነበርና በቃ በበቂ ሁኔታ ፈተናውን አልፈሻል እና በጣም አፈቅርሻለሁ የሚል text ነበር። በእውነት እግዚአብሔርን አላመንኩም ነበረ። ወይኔ ቁጭ አይደለም እንዴት ልክ ታውቃለህ?
ማን ነው?
ቁጭ ብድግ አልኩና ከዛ ቁጭ አልኩ። ምን ሆነሽ ነው? አሁን ብድግ ብዬ ከዛ ተመልሼ ማለት ነው ጌታን። ከዛ ምን ሆነሽ ነው ምናምን በጣም አስደነገጥኩ። ከዛ በኋላ ጮኩ፣ በቃ ጮኩ። ምን ሆነሽ ነው? ከዛ አዙሬ ያሳየኋቸው profile እንዳደረገኝ ምናምን እና እነሱም አብረውኝ ጮሁ። ከዛ የዛ ሐሙስ ቀን ነበር ትዝ ይለኛል። ሐሙስ ቀን ነው እና የዛኑ ቀን በቃ ወዲያው ተገናኘን ካፌ፣ አወራን more ስላለው ነገር ምናምን ስለሚጠላው ባህሪ ምናምን። እኔ by the way ለምወደው ሰው ምንም እተዋለሁ ያስከፋዋል ብዬ ማስበውና ግን perfect አልነበርኩም። ግን የሚያስተካክለው ነገር ነው፣ ሊያስተካክለው የሚችለው ነገር ነበረ።
By the way እኔም እሱን አስቤ ነው። By the way relationship ሲጀመር አብዛኛው ሰው የሚሳሳተው እኔ እቀይራታለሁ ወይ እኔ እቀይረዋለሁ ይላሉ። እና አንዳንዴ እኛ መቀየር የምንችላቸው ነገሮች አሉ፣ እኛ ማስተካከል የምንችላቸው guide የምናደርጋቸው ነገሮች አሉ። ከዛ ደግሞ ከኛ አቅም በላይ የሆኑ ነገሮች አሉ። እኛ ማስተካከል የማንችላቸው ነገሮች አሉ። ከነዛ ጋር መታገል ያስፈልጋል። ሳየው እኔ አንቺን ሳይሽ በቃ እኔ ከማስባት አይነት ሴት ትንሽ ነበር ያጎደልሽው። እሱንም እኔ ቃቃቃ አድርገሽ ትስተካከያለሽ ብዬ ስላሰብኩ ነው ማስተካከል የምችለው ነገር ሆኖ ስለነበረ ያ ነገር ጉድለትሽ ብዬ የማስበው ድካም ነው ብዬ የማስበው ነገር እኔ ማስተካከል የምችለው ነገር ስለነበረ እኔና እግዚአብሔር ሆነን አብረን ትንሽ ከረከምንሽ።
ከዛ እንደምፈልገው አድርጌ ጠቅለል።
እና እንግዲህ ትውውቃችንም ፍቅራችንም ቀድሞም ያፈቀረው ይህን ይመስላል።
ይሄን ይመስላል። ፍቅራችንም የጀመረው ይሄን ይመስላል።
እና በዚህ አጋጣሚ እግዚአብሔር የባረከው ግንኙነት ነው ያለን። በእውነት እግዚአብሔር ስለባረከው ነው ያለምንም መጣላት ያለምንም መራራቅ።
ያው መጣላት
መጣላት means ይሄ እኛ
ግጭቱ ጭቅጭቋ ምናምን
ይሄ መጨቃጨቅ እኮ ምናምን አለ፣ ግን ይሄ ደግሞ
ሰፊ የሆነ gap የሚሰጥ
እኔ እግዚአብሔርን እኔ በህይወቴ ተጣልተን አድረን የምናውቅበት ቀን ትዝ አይለኝም። ብዙ ሚዲያ ላይም አውርቻለሁ። ከራሴ ከፍቅር ህይወቴ የሚገርመኝ ነገር ስለሆነ ነው። ይሄ 3 ቀን 2 ቀን ምናምን ጥል የለንም። እግዚአብሔር የባረከው ግንኙነት ነው ብዬ ስለማስብ ነው።
By the way ካደረ ጥሩ አይወጣም እኮ።
አዎ ይላል። በቃ እንትንም ቢሆን በቃ እናውራበት፣ ወዲያው ወዲያው ማውራት ነው ጥሩ። ይሄ መኮራረፍ ምናምን by the way ነገ የምታገኙት ሰው፣ ነገ አብራችሁ የምትሆኑት ሰው ኃይለ ቃል መናገር፣ የሚያስከፋ ነገር መናገር ጥሩ አይደለም።
ከማንም ጋር
በዚህ አጋጣሚ
አይ ጥሩ አለመሆን ብቻ አይደለም፣ መቆየት የለበትም።
አዎ፣ እና ደግሞ ነገር እያደረ መጣ ቁጥር በቃ አንዳችሁ መሸነፍ መቻል አለባችሁ እና ሁሌ ይሸነፍ ነበር እሱ። ተቆጭ አይነት ሰው አይደለም። ነገሮችን በጣም አልስሶ እንደውም የኔ ትንሽ ባህሪ ይከብዳል፣ አኮርፋለሁ ቶሎ ምናምን፣ ግን ያን ሁላ ነገር ችሎ ነው አብረን ያለ ነው። አንድ ሰው ያጎደለውን ነገር አንድ ሰው እየሞላ የእሱን እንትን እኔ እየሞላው እንግዲህ እዚህ ደርሰናል። እግዚአብሔር ይመስገን።
በጣም።
በጣም እግዚአብሔር ክብሩን ይውሰድ። አሁንም
በጣም by the way የሚያውቁኝ ሰዎች ሁሉ ሲያዩኝ ይደነቃሉ። በእኔ ህይወት ማለት ነው። እውነት የእግዚአብሔር ስራ፣ የእግዚአብሔር መልካምነት ሁልጊዜ በዘመኔ ሁሉ ይከተለኛልና በጣም ነው የምወደው፣ በጣም ነው የማከብረው። ሁልጊዜ ስለሱ ባወራ የማይሰለቸኝ አንድ ንጉስ አለኝ። ስወድቅ የሚያነሳኝ፣ የሚያከብረኝ፣ ከአመድ አንስቶ እዚህ ደረጃ ያበቃኝ አንድ ንጉስ አለኝ፣ ኢየሱስ የምለው። በጣም ነው የምወደው። በቃ በነገሮቼ፣ በስራዎቼ፣ በእያንዳንዱ ነገር ላይ የሚታይና መታየት ያለበት አንድ ንጉስ ብቻ እሱ ነው። ሁሉም ነገር እሱ ክብሩን ይውሰድ ለእያንዳንዱ ነገር። እቺን ደግሞ ውብ ስለሰጠኝ አመሰግናለሁ። በጣም ነው የምወድሽ፣ በጣም ነው የማፈቅርሽ።
በጣም በጣም የማፈቅርህ ወደፊት ባሌ፣ የአሁን እጮኛዬ፣
የልጆቼ እናት፣
የልጆቼ አባት። እና እንግዲህ በትንሹም ቢሆን ስለኛ አውቃችኋል ብለን እናስባለን።
Yeah፣ በደንብ።
ከዚህ በኋላ መጠየቅ የምትፈልጉት ነገር ካለ comment ላይ አስቀምጡልን።
Yeah፣ like ማድረግ እንዳይረሳ። Family ሁኑ፣ subscribe አድርጉ። ብዙ ብዙ የምናወራቸው ነገሮች፣ ብዙ የምንነግራቸው ነገሮች አሉ።
አሉ።
Entertain እናደርጋለን። ብዙ ትዝናኑበታላችሁ፣ ትጠቀሙበታላችሁ። መማር ያለባችሁ ነገር፣ ማስተማር የምንችለውን ነገር እንዳለ እናስተምራለን። ያለንን ነገር እንሰጣችኋለን። ከእናንተ ደግሞ የምንፈልገው ያላችሁ ነገር እንድትሰጡ ነው። Like፣ subscribe፣ comment፣ share ለጓደኞቻችሁ አድርጉልን። በጣም እንወዳችኋለን። አብረናችሁ የቆየነው ኖሌክስ እና ኮዚ ነበረን። ይመቻችሁ። See you.